አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የደርግ ቋሚ ኮሚቴና ፍጥጫው እያየለ እየቀጠለ ባለበት ወቅት መኢሶንና ኢህአፓ እንዲሁም አብዮታዊ ሰደድ ሥራቸውን እየሠሩ ባለበት ወቅት ጥር 26 969 ዓ.ም. ደረሰ። ኮሎኔል መንግሥቱም ያሰቡትን ለማሳካት ሳይቀድሟቸው የሚቀድሟቸውን ለመበቀል የወጠኑትን ውጥን ገቢር ለማድረግ ተነስተዋል። ለመሆኑ ጥር 26 ቀን 969 ዓ.ም. የሆነው ምንድን ነው ካላችሁ፣ ታሪኩን የወቅቱ የዐይን እማኝ ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚለው መጽሐፋቸው ላይ ጥር 26ና ኮሎኔል መንግሥቱ ሲሉ ያሰፈሩትን እንዲህ እንመለከታለን። አብራችሁን ቆዩ። ሐሙስ ጥር 26 ቀን 969 ዓ.ም. የጠዋቷ ፀሐይ ሞቅ ደመቅ ብላ ወጥታለች። በወቅቱ የሥራ መግቢያ 3 ሰዓት የነበረ ሲሆን በዛን ቀን ደርግ ጽሕፈት ቤት የደረስኩት ለ3 ሰዓት 10 ጉዳይ ነበር። ደርግ ጽሕፈት ቤት ስደርስ ረፍዶበት ከቤቱ ቁርስ ሳይቀምስ የመጣው ወደ ቡና ቤት ሲያቀና፣ ከፊሉ ደግሞ ቢሮ ለመግባት በመጣደፍ ላይ ነበር። መኪናዬን አቁሜ ቢሮ ገብቼ የቀኑን ሥራዬን ለመጀመር ስዘጋጅ አንድ ወታደር መጥቶ አስቸኳይ የቋሚ ኮሚቴ ስብሰባ ስላለ እንዲመጡ ተብሏል በማለት ይነገረኛል። እኔም ዛሬ ደግሞ ምን ተፈጥሮ ይሆን በማለት ማስታወሻዬን ይዤ ወደ ስብሰባ አዳራሹ ስገባ ከፊት ለፊት ብርጋዴር ጀኔራል ተፈሪ በንቲ የደርጉ ሊቀመንበርና የጦር ኃይሎች ጠቅላይ አዛዥ አረንጓዴ ወታደራዊ ዩኒፎርም ለብሰው ተቀምጠዋል። ከሳቸው በስተቀኝ ከውስጥ የወታደር ዩኒፎርም ከላይ ግን ነጭ የሲቪል ካቦርት ለብሰው ኮሎኔል መንግሥቱ ኃይለማርያም ተቀምጠዋል። ለወትሮው ከሊቀመንበሩ በስተግራ የሚቀመጡት ኮሎኔል አጥናፉ ለሕዝባዊ ሰራዊት ምረቃ በወለጋ ክፍለ ሀገር ስለነበሩ ወንበራቸው ባዶ ነበር። የስብሰባው አዳራሽ ቀድሞ የንጉሡ ጽሕፈት ቤት በኋላ የደርጉ ጽሕፈት ቤት አካል ሆኖ ንጉሡ ሚኒስትሮችን የሚሰበስቡበት ሲሆን በኋላ የሊቀ መናብርት ኮሚቴ ብሎም የቋሚ ኮሚቴው መሰብሰቢያ ሆኖ በማገልገል ላይ ነበር። አዳራሿ 7 ሜትር በ12 ሜትር ስፋት ያላት ናት። ከፊት ለፊት አንድ በርና ሁለት ወደ ውጭ የሚያሳዩ ሰፋፊ መስኮቶች ሲኖሩ ከውስጥ በኩል ደግሞ ውስጥ ውስጡን የሚያስገባ ሰፋ ያለ የመስታወት መግቢያ በር አለው። መግቢያው በር ስስ መጋረጃ ያለው ሆኖ ከውስጥ ወደ አዳራሹ የሚገባውን ሰው በሚገባ ያሳያል። የአዳራሹ ዙሪያ ግድግዳ በትላልቅ የመስታወት መደርደሪያና መጽሐፍት የተሞላ ነው። ሊቀ መናብርቱ ከውስጥ ለሚመጣው በር ጀርባቸውን ሰጥተው ሲቀመጡ ግራና ቀኝ ለተሰብሳቢዎች የሚሆኑ ረጃጅም ጠረጴዛዎችና ቀሐስ ወይም ቀዳማዊ ኃይለሥላሴ የሚል ማኅተብ የተቀረጸባቸው ወንበሮች አሉት። ስብሰባ አዳራሹ ከሁለቱ ሊቃነ መናብርት በተጨማሪ የቋሚ ኮሚቴ አባል ያልነበረው ሻምበል ፍቅረ ሥላሴ ጠረጴዛው መጨረሻ ላይ ተቀምጦ አየሁት። ከጥቂት ደቂቃዎች በኋላ ሌሎችም የቋሚ ኮሚቴ አባላት ቦታ ቦታቸውን ያዙ። ኮሎኔል መንግሥቱም አስቸኳይ ስብሰባው የተጠራበት ምክንያት የእድገት በኅብረት ዘመቻ ይቀጥል ወይም ይቁም በሚለው ነጥብ ላይ ለመወያየት እንደሆነ ሻምበል ፍቅረ ሥላሴ የተገኘውም ይህንኑ ለማስረዳት መሆኑን እንደገለጹ ወዲያውኑ አጠገባቸው ያለው የውስጡ ስልክ አንቃጨለ። እሳቸውም ስልኩን አንስተው ከተነጋገሩ በኋላ ይቅርታ አድርጉልኝ ጓዶች፣ ከጎንደር አስቸኳይ ስልክ ይፈልገኛል፣ እርስዎ ይቀጥሉ ብለው ለሊቀመንበሩ ነግረው በፊት ለፊት ባለው በር ወጥተው ሄዱ። በወቅቱ ጎንደር ክፍለ ሀገር የጸጥታ ችግር ስለነበር ሁኔታውን እንዲያረጋጉ 10 የደርግ አባላት ወደ ቦታው ተልከው ነበር። ልክ እንደወጡም ከውስጥ በኩል ባለው መስታወት በር ወታደሮች ጠመንጃቸውን ወድረው ሲያልፉ ተመለከትኩ። ወዲያውኑ ተከበናል እኮ በማለት ለዋናው ሊቀመንበር ነግሬያቸው ለመመልከት ወደ በሩ ሲዞሩ አንድ ወታደር ጠመንጃውን ወደረባቸው። ከፊት ለፊት ባለው በር ደግሞ አንድ መኮንንና ሁለት ወታደሮች መሳሪያቸውን እንደወደሩ በመግባት ተሰብሳቢዎችን እጅ ወደ ላይ አሉ። ሻምበል አለማየሁ ወታደሮች ታሪካችሁን አታበላሹ እያለ ይናገር ነበር። ጀነራል ተፈሪ በዋናው ወይም ፊት ለፊት ባለው በር ሲወጡ ኮሎኔል ተስፋዬ ገብረ ኪዳን ግን በሩ ላይ ቆሞ መሳሪያውን አላስረክብም በማለት ከወታደሮቹ ጋር ጭቅጭቅ ጀመረ። ኮሎኔል ዳንኤል ክፍት በነበረው መስኮት በኩል በእጁ ምልክት ሲሰጠው ሽጉጡን አስረክቦ ወጣ። ሌሎቻችንም ሽጉጦቻችንን እያስረከብን ተራ በተራ ወጣን። ቀደም ብለው ከወጡት መካከል ጄኔራሉ በወታደሮች ታጅበው በስተቀኝ በኩል ሲሄዱ፣ ሌሎች ደግሞ ወደ ግራ እንዲታጠፉ ተደረገ። የኔ ተራ ደርሶ ስወጣም ዳንኤል ወዳጄ ስለነበር ምንድን ነው ብዬ ጠየቅኩት። ቶ አንተን አይመለከትም በማለት ወደ ሕዝብ ደህንነት ጉዳይ ኃላፊዎች ቢሮ መራኝ። ከኔ በፊት የወጡት ኮሎኔል ተስፋዬ ገብረ ኪዳን፣ ሻለቃ አዲስ ተድላ፣ ሻለቃ ብርሃኑ ባየህና ሲኒየር ቴክኒሻን ገሰሰ ወልደ ኪዳን ተቀምጠው አገኘኋቸው። እኔም ተቀላቀልኳቸው ይላሉ ኮሎኔል ፍስሐ ደስታ። ከአንድ ከ10 ደቂቃ በኋላ ሻምበል ፍቅረ ሥላሴ መጣ። ከኔ በፊት ወጥቶ ስለነበር እስካሁን ድረስ የት ቆየህ ብዬ ስጠይቀው ከዋናው ሊቀመንበር ቢሮ ስር በሚገኘው ምድር ቤት ከሌሎች ጋር አብሬ ነበርኩ። ኮሎኔል ዳንኤል መጥቶ አንተ ደግሞ እዚህ ምን ትሠራለህ በማለት አስወጣኝ ብሎ ነገረኝ። ከስብሰባ አዳራሹ ስንወጣ በሩ ላይ ቆሞ እያንዳንዱ አባል ወዴት መሄድ እንዳለበት ሲመራ የነበረው ኮሎኔል ዳንኤል ሲሆን ይህ ስህተት እንዴት ሊፈጠር እንደቻለ ግራ የሚያጋባ ነው። ከጥቂት ደቂቃዎች በኋላ ኮሎኔል መንግስቱ ጠመንጃቸውን እንዳነገቱ ብቅ ብለው በደንብ ከተመለከቱን በኋላ ትክክል ነው ብለው ተመለሱ። የመጡትም ቀደም ብለው ማን መቅረት ማን መገደል እንዳለበት በወሰኑት መሠረት ስህተት እንዳይፈጠር ለማረጋገጥ እንደነበር ግልጽ ነው። ከጥቂት ቆይታ በኋላ መጀመሪያ ወደ ነበርንበት የስብሰባ አዳራሽ ተጠራን። ወደዚያ ስናመራ ኮሎኔል ተስፋዬ ገብረ ኪዳንን ባለፈው ጀነራል አማን ተገደሉ፣ አሁን ደግሞ ሥራቸውን ከሚሰሩበት ቦታ አምጥተን ራሳችን ሾምን፣ እንዴት እኒህ ሽማግሌ ይገደላሉ? ስለዚህ ለመንግስቱ እንንገራቸው አልኩትና ተያይዘን ወደ ቢሮአቸው ገባን። እኛም የመጣንበትን ስንነግራቸው እውነታችሁን ነው በማለት የውስጥ ስልክ አንስተው ከደወሉ በኋላ መነጋገሪያውን እያስቀመጡ አዝናለሁ ጓዶች፣ አልቋል ብለው ነግረውን እያዘንን ወደ ስብሰባው አመራን። ከሁኔታቸው እንደተረዳሁት እኛን ለማስደሰት ብለው እንጂ ሁሉም ነገር ቀደም ብሎ እንዳለቀ በሚገባ ያውቁ ነበር። እንደገባን መንግስቱ መጥተው ስለ ሁኔታው ለጦሩ ማስረዳት ስላለብኝ ኮሎኔል ተስፋዬ ገብረ ኪዳን ከኔ ጋር እንድትሄድ ማለት ጠየቁ። ኮሎኔል ተስፋዬም በማዛቸው ወታደሮች ፊት እጄን ሰቅዬ ወጥቼ ጦሩን ለማነጋገር ፈጽሞ ሕሊናዬ ሊቀበለው ስለማይችል አልሄድም፣ እንደውም ወደ ክፍሌ እመለሳለሁ አለ። እኔም ከእንግዲህ በዚህ አይነት እዚህ ግቢ ለመስራት ፍላጎት የለኝም፣ እኔም እንደ ተስፋዬ ወደ ክፍሌ መመለስ እፈልጋለሁ አልኩ። መንግሥቱም ሽጉጣቸውን በማውጣት ይህን እርምጃ ባልወስድ ኑሮ ሁላችንም አልቀን ነበር፣ በድያችሁ ከሆነ ግን ግደሉኝ በማለት ሽጉጡን ጠረጴዛው ላይ ወረወሩት። በመነጋገር ላይ እያለን በግቢው ውስጥ የተኩስ ድምፅ ተሰማ። አንድ ብረት ለበስ ተሽከርካሪ ወደ ስብሰባ አዳራሹ እንደተጠጋ መንግሥቱ ውስጡ ገቡ። ሻለቃ ብርሃኑ ባየህም ዘሎ ተከተላቸው። ብረት ለበሱ ወደ ሕዝብ ድርጅት ጽሕፈት ቤት ሲያመራ መሳሪያችን የተቀማ ነው፣ እኛ ባዶ እጃችንን ሜዳ ላይ ቀረን። ተኩሱ የዘመቻና ጥበቃና የመረጃ መምሪያዎች በሚገኙበት አካባቢ እያየለ መጣ። እኔና ሻለቃ አዲስ የአስተዳደርና የሕግ ጉዳይ ኃላፊዎች ቢሮ ፊት ለፊት ባለው ገዢ መሬት ላይ ስለነበርን የተኩሱን ሁኔታ ለመመልከት አመቺ ነበር። እየቆየ ሲሄድም ግቢው በሙሉ በተኩስ ተናጠ። የተኩሱ አጀማመር እንዲህ ነበር። ከስብሰባው የተወሰዱት የቋሚ ኮሚቴ አባላት ጀነራል ተፈሪ በንቲ፣ ኮሎኔል አስራት ደስታ፣ ኮሎኔል ህሩይ ኃይለሥላሴ፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል አለማየሁ ኃይሌ፣ የአስር አለቃ ኃይሉ በላይና የማዕከላዊ ኮሚቴ አባል የነበረው ሻምበል ተፈራ ደነቀ ከሊቀመንበሩ ጽሕፈት ቤት ስር በሚገኘው ምድር ቤት ድምፅ በሌለው መሳሪያ ተረሸኑ። ኮሎኔል ዳንኤል ሰዎቹ የተገደሉ መሆኑን ለዶክተር ሰናይ ልኬ በስልክ ይነግረዋል። ሰናይም ደስታውን ለመግለጽ ከታች ከሕዝብ ድርጅት ጽሕፈት ቤት እየሮጠ ወደ ኮሎኔል ዳንኤል ቢሮ ሲገሰግስ፣ በተመሳሳይ ጊዜ የነ ዓለማየሁ ደጋፊ ነው ተብሎ የሚጠረጠረውን የደርግ ምርመራ ክፍል ኃላፊ ሻለቃ ዮሐንስ ምትኩን ይዞ እንዲመጣ አንድ 50 አለቃ ተልኮ ነበር። ሻለቃው መሳሪያውን እንደያዘ ታጅቦ እየመጣ ኮሎኔል ዳንኤል ቢሮ አጠገብ ሲደርስ አጃቢውን የ50 አለቃ በመግደል መሳሪያውን ነጥቆ ወደ ዳንኤል ቢሮ ሊገባ ሲል ዶክተር ሰናይ ደረጃውን ሲወርድ አየው። ዶክተር አንተን ነበር የምፈልገው ይልና ጥይቱን ያርከፈክፍበታል። ከዚያም በመስኮት በኩል ይዞርና ኮሎኔል ስዩም መኮንን፣ ሻለቃ ለገሰ በላይነህ፣ ሻለቃ ታምራት ሸመናንና ሻምበል እሸቱ ገብረ ሕይወትን ሰብስቦ ስለ ሁኔታው ገለጻ በማድረግ ላይ በነበረው በኮሎኔል ዳንኤል ላይ ጥይት ያዘንብበታል። ሌሎቹ ተሰብሳቢዎች መሬት ላይ በመንከባለል ራሳቸውን አዳኑ። ሻለቃውም ኮሎኔል ስዩምን በኋላ ጄኔራል ፍለጋ ወደ ቢሮ ሄዶ ስላጣው አንድ በጠንካራ ግንብ የተሠራ መዝገብ ቤት ውስጥ በመግባት ምሽግ ይይዛል። ሻለቃውን ከመሸገበት ለማስወጣትም ከባድ ተኩስ ተካሄደ። በመጨረሻም ግንቡ በታንክ እንዲደረመስ ተደርጎ ሲገባ ሻለቃ ዮሐንስ ምትኩ እያፈራረቀ ይተኩስባቸው ከነበሩት አንድ ኡዚና አንድ ክላሽን ጠመንጃ ጋር ራሱን ገድሎ ተገኘ። በሻለቃው ተኩስ ኮሎኔል ዳንኤል አስፋው ጭንቅላቱን ተመትቶ ወዲያውኑ ሲሞት፣ ዶክተር ሰናይ ልኬ ግን ሆስፒታል ከደረሰ ከሰዓታት በኋላ አረፈ። በተጨማሪም ምክትል አስር አለቃ በላቸው አርጋውና የ50 አለቃ ዳምጠው ጓንጉል የተባሉ የበታች ሹማምንት በሻለቃው ተገድለዋል። ጥር 26 ቀን 1969 ዓ.ም. በታላቁ ቤተ መንግሥት በጸረ አብዮተኛነትና በአብዮት ወገን የተሰለፉ 11 ሰዎች ተገደሉ። የመጀመሪያው የምኒልክ ቤተ መንግሥት ሴራም በዚሁ ተደመደመ ሲሉ ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ የጥር 26ቱን ታሪክ እንዲህ አስፍረውታል። አዲስ 1879ም ታሪኩን እንዲህ አቅርቦታል። አዎ፣ አስገራሚው ታሪክ በዚህ ተደምድሟል። እነ ሻምበል ሞገስ ጓድ መንግሥቱ ኃይለ ማርያምን ለመግደል ሴራ ሲጎነጉኑ፣ ሴራውን ሲሸርቡ፣ በሌላ በኩል ደግሞ ጓድ መንግሥቱ ሊቀድሟቸው ያሉትን እንዴት እንደቀደሟቸው የጥር 26ቱ ታሪክ ብዙ ነገሮችን ያሳያል። አዎ፣ ምንጊዜም ሳይቀድሙ መቅደም የፖለቲካው ቋንቋ ነው። በዚያ ቋንቋ መሠረት ጓድ መንግሥቱ ኃይለ ማርያም ተቀናቃኞቻቸውን በሙሉ ሊያስወግዱ በቅተዋል። እነሆ ታሪኩን አዲስ 1879 እንዲህ አቅርቦታል። ውድ ቤተሰቦቻችን፣ ይህንን ውብ ታሪክ ሰንደው ያስቀመጡልን የወቅቱ የታሪኩ እማኝ የነበሩት ሌተናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ ያሰፈሩትን ታሪክ እንዲህ አቀረብነው። መጽሐፉን ብታነቡት ብዙ ነገሮችን ታተርፋላችሁ። ያኔውን ታሪክ ከአሁኑ ጋር እያሰናሰላችሁ ብዙ ነገሮችን ትረዱበታላችሁ። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።